ይሄ ትልቅ ትልቅ ሰበር ዜና ነው።
ከዚሁ ጋር ተያይዞ የ TPLF መስራችም እንደመሆኖት ቀይ ባህርን ለማጣታችን TPLF ዋና ተጠያቂ ተደርጋ ትወሰዳለች እና
አንዱ ቦንድ የተገዛው ለመንግስቱ ኃይለማርያም እንደሆነ
ታላቁ ህዳሴው ግድብን የታለመለትን ስራ እንዳይሰራ የሚያደርግ አደጋ አለው። ያው
አንዱ የሚያሳዝነው ነገር ግብጾች በድሮ አስተሳሰባቸው ተቸንክረዋል። በእርግጥ ሰውየው ብዙ ነገር ይናገራሉ። ወደዛ ትኩረት ባናደርግም ጥሩ ይመስለኛል። ለምን ህዳሴ ግድብ ራሱን ለመጠበቅ የሚችል ኃይል ሆኖ ነው የተቀመጠው። ኮራ ብሎ ምንም ማንም የማይደፍረው ኃይል ከደፈረም እኛ ልክ እንደነሱ አንጮህም ለማሳመን። ብዙ ሀገሮች ደግሞ እነ ታንዛኒያ እነ ኡጋንዳ ሳይቀሩ ጥያቄዎች እያቀረቡ ነው በጋራ ለመጠቀም። ህዳሴ ግድብን ለመገንባት ለብዙ ዓመታት ሲሞከር ነበረ። ነገር ግን አልተሳካም ነበረ። አሁን ግን አሳክተናል። ያሳካንበት ምክንያት ምንድን ነው? በአንድነት ስለተነሳን ነው።
ክቡራትና ክቡራን ወዳጆች እንዴት አላችሁ? ሰላም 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 እላለሁኝ። አሁን ያለንበት ቦታ እንደው ዝም ብሎ ቦታ ልበለው እንጂ ይህ የተንጣለለ ያማረ የተዋበ ግቢ የኤርትራ ኤምባሲ ነበረ። ክቡራትና ክቡራን የተንጣለለ ያማረ የተዋበው ብዬ የምለው እግረ መንገዴንም እንደ እንቁልልጭ አይነት ነው። ክቡራትና ክቡራን ወዳጆች ይህ ግቢ አሁን የታላቁ ህዳሴ ግድብ ማስተባበሪያ ፕሮጀክት ጽሕፈት ቤት ነው። ዛሬ ከጽሕፈት ቤቱ ዳይሬክተር ጋር ከዶክተር አረጋዊ በርሄ ጋር በጣም ግሩም ሸጋ ቆይታ ይኖረናል። በተለይ ይሄ ቆይታ የተመሰረተው ባለፈው በርካታ ወዳጆቻችን እንደተከታተላችሁትና እንደተሳተፋችሁበትም ለታላቁ ህዳሴ ግድብ እጣ የቦንድ እጣ ስናደርግ ነበረ። ይሄ ታሪካዊ የቦንድ እጣ የደረሰው አንደኛ ለአምነን ደጀን ዘሪሁን ነው። ሁለተኛ ደግሞ ለኮሎኔል መንግስቱ ኃይለማርያም ነው። ሶስተኛው እጣ ደግሞ ለአቶ ኃይለማርያም ደሳለኝ ነው። ታዲያ ይህንን የቦንድ ርክክብ ዛሬ እናደርጋለን። በነገራችን ላይ በአምነን ስም የአምነን ደጀን ዘሪሁን እህቶች እና እህትና ወንድምም ይሄ እጣ እንዲሰጣቸው ሆኗል። የአምነን እህትና ወንድሞች ይኸው የእናንተም እጣው ይደርሳችኋል። የ50 50 ሺህ ብር ቦንድ ዛሬ ስጦታ ከዋና ዳይሬክተሩ እንረከባለን። ክቡራትና ክቡራን በዚህ ዝግጅት ብዙ ነገሮችን እናነሳለን። በኤርትራ የቀድሞ ኤምባሲ ውስጥ ሆነን ስለ ቀይ ባህርም እናወጋለን። ማንሳታችን አይቀርም። እንደምንም ብለን የቀይ ባህርን ጉዳይ እናነሳለን። ሌሎችም በርካታ ጉዳዮችን የምናነሳ ይሆናል። ታላቁ ህዳሴ ግድብ ሊመረቅ ጥቂት ቀናት ይቀሩታል። ታዲያ ይሄ ዝግጅት ስለዚህ ጉዳይ መስማት የለባችሁም ወይ? አለባችሁ። እናንተ ብቻ ሳትሆኑ ሌሎች ወዳጆችም ይህን ዝግጅት እንዲሰሙ አድርጉልን። Like አድርጉ፣ share አድርጉ፣ በዝግጅታችን ተሳተፉ። Comment ላይ ብዙ አስተያየቶችን ማየት ፈልጋለሁኝ። ይህ ዝግጅት ብዙ share ይጠብቃል። ወዳጆች ይመቻችሁ፣ ተከተሉ። ክቡራትና ክቡራን ወዳጆች እንግዲህ ልክ አሁን ዶክተር አረጋዊ በርሄ ቢሮ ተገኝተናል። ዶክተር አረጋዊ በርሄ የታላቁ ህዳሴ ግድብ ግንባታ ህዝባዊ ተሳትፎ አስተባባሪ ብሔራዊ ምክር ቤት የጽህፈት ቤቱ ዋና ዳይሬክተር ናቸው። ዶክተር አረጋዊን በርካቶች ታውቋቸዋላችሁ። በጣም ከሚታወቁበትና መለያቸው የሆነው ነገር ህወሓትን ከመሰረቱ ሰባት ሰዎች መካከል አንዱ ናቸው። ታዲያ ግን በድርጅት ውስጥ የተፈጠረው የርዕዮተ ዓለም አለመግባባት ሳቢያ ህይወታቸውንም አደጋ ላይ የሚጥል ሁኔታ ገጥሟቸው ነበረ። ከዛ ግን ወደ ስደት ወጥተው 30 ዓመት አካባቢ በአውሮፓ ኖረዋል። ምንም እንኳን አሁን ደግሞ ዘግይቶ ደረሰ መረጃ አውሮፓ ቢሆኑም ግን ፖለቲካው በተለያዩ ቦታ ያዟዙራቸው እንደነበረ ሰምተናል፣ ነግረውናል። ዶክተር አረጋዊ በርሄ በፖለቲካ ሳይንስ PhD ዲግሪያቸውን ከአምስተርዳም ከሚገኘው ፍራይ ዩኒቨርሲቲ እንዳገኙም ያገኘናቸው መረጃዎች ያሳያሉ። ዛሬ ዶክተር አረጋዊ ጋር እንግዲህ የመጣ ነው በዋናነት ከህዳሴው ግድብ ጋር በተያያዘ አንዳንድ ነገሮችን ልንጨዋወት ነው። ክቡራትና ክቡራን ወዳጆች፣ እንደምታውቁት ሀቅና ሳቅ ሚዲያ ባለፉት ጊዜያቶች የህዳሴው ግድብን ቦንድ ለእጣ አቅርቦ ነበረ። ይሄ እጣ ለተለያዩ ሰዎች ደርሷል። ዛሬ እሱ የምንረካከብ ይሆናል። ከእሱም ጋር ተያይዞ አንዳንድ ነገሮችን እናወራለን። በአጠቃላይ ግን ህዳሴው ግድብ ምን ሁኔታ ላይ ነው ያለው? ምረቃው በቅርቡ ነው የሚደረገውና ከእሱ ጋር ተያይዞ በህዳሴው ግድብ ዙሪያ ነው አብዛኛውን ነገራችን የምናነሳው። ዶክተር አረጋዊ በርሄ በእውነት ጊዜውን ሰጥተው ፈቅደው ምን ችግር አለ ብቅ በሉ፣ ህዳሴው ግድብ ጉዳይን ለማብራራት ምንም አይገደኝም ኑ ብለው ስለፈቀዱልን በጣም ነው የማመሰግነው። እንኳን ደህና ቆዩኝ፣ እንኳን ደህና መጣህ ብለው ስለተቀበሉኝ አመሰግናለሁ።
እኔም በጣም አመሰግናለሁ እዚህ ድረስ መጥታችሁ ልታወያዩን፣ ከህዝባችን ጋር ልታገናኙን ጥረት አድርጋችሁ እዚህ በመገኘታችሁ በጣም ደስ ይለኛል። ለምትሰሩት ስራም ለሀገር እድገት ጥሩ አስተዋጽኦ ያለው መሆኑን እገነዘባለሁ። ለዛውም አመሰግናችኋለሁ።
በጣም ነው የማመሰግነው ዶክተር። እንደው ከምን እንጀምር ዶክተር? እንግዲህ ስራ እንዴት እየሄደ ነው? አሁን እንግዲህ የእርስዎን title ም ስናየው የህዳሴው ግድብ ግንባታ ህዝባዊ ተሳትፎ አስተባባሪ ብሔራዊ ምክር ቤት ጽሕፈት ቤት ዋና ዳይሬክተር ኖትና ግንባታው አሁን ተጠናቀቀ ሲባል ይሄ መስሪያ ቤት ህልውናው አለ ወይ? ይቀጥላል ወይ? ግንባታው ላይ ማስተባበር ስለነበረ ስራው እና አሁን ያላችሁበት የስራ ሁኔታ እንዴት ነው? ስራችሁ እንዳለ ነው? የማስተባበር ውስጥ ነገር እንዳለ ነው ወይ የሚለውን እስቲ ንገሩን። እስቲ አጠቃላይ የመስሪያ ቤቱንም ስራ እንደው ለወዳጆቻችን ቢነግሩልን ዶክተር።
ልክ ነው ያነሳኸው ጥያቄ። ዋናው የተሰጠን ኃላፊነት፣ በመንግስት የተሰጠን ኃላፊነት ህዝቡን ለግድቡ ግንባታ አስተዋጽኦ እንዲያደርግ ማስተባበር ነው ዋናው ስራችን። በዚህ ስራችን በሚገባ ተዋጥተናል ብለን እናምናለን። ምክንያቱም ህዝቡ ያልተገደበ አስተዋጽኦ በማድረግ እዚህ ማጠናቀቂያው ደረጃ ላይ አድርሶታል። ስላደረሰው ግባችን መጥቷል፣ የሚጠበቀው ነገር አሳክተናል ብለን እናምናለን። ይሄ እንግዲህ አንዱ ስራችን ነበረ። ነገር ግን ተጓዳኝ የሆኑ ስራዎች ደግሞ አሉ። ብዙ ስራዎች አሉ። ለምሳሌ አካባቢውን በደን ማልበስ መጠበቅ አለብን። ለምን? ግድቡ በደለል እንዳይሞላ፣ በአፈር እንዳይሞላ፣ በድንጋይ እንዳይሞላ፣ ከየተፋሰሱ የሚሄደው ጎርፍ ምናምን እዛ እየተጠራቀመ ግድቡ ውሃ ብቻ እንዲይዝ እንጂ የተሰራው አፈርና ግንድ ድንጋይ ሊሞላ አይደለም። ያ የግድቡ አገልግሎትንም ሊያሳጥረው ይችላል። ስለዚህ ያ እንዳይሆን አካባቢውን በደን ማልበስ አንድ ትልቅ ስራ አለ። ከዛ የአካባቢ ጥበቃ እንለዋለን እሱ እንግዲህ። ከዛ ተጨምሮ ደግሞ የሚመነጨው ኤሌክትሪክ ኃይል ማዳረስ ደግሞ አንዱ ሌላ ትልቅ ስራ ነው። ይሄ እንኳን የኛ mandate ወይም የኛ ኃላፊነት ባይሆንም ህዝቡ በዚህ ረገድ እንዲተባበር ማድረግ እንደ አንድ ስራችን አድርገን እንወስደዋለን። አንድ የተወሰነ ብቻ ሰርቶ ማቋረጥ ሳይሆን እስከ መጨረሻው ድረስ መገፋት እንዳለበት ማስተማር፣ ማደራጀት፣ ህዝቡን እንዲተባበር ማድረግ አንዱ ተጨማሪ ስራ አድርገን እናየዋለን። ለዚህም እንግዲህ ሁሉም ተርባይኖች ኤሌክትሪክ ማመንጨት ከጀመሩ በኋላ የሚሰሩ ስራዎች ብዙ አሉ ማለት ነው። ሌላው ትሩፋቶች አሉ። እነዛ ትሩፋቶች ደግሞ ህዝቡ እንዲያውቃቸውና እዛ አካባቢ በሚሰራው ስራ የሚፈለገው ተሳትፎ እንዲያደርግ ህዝቡን መቀስቀስና ማደራጀትም አስፈላጊ እንደሚሆን ይገባናል። ሌላው በጣም ጠቃሚ የሆነው ደግሞ እስካሁን ድረስ ለ14 ዓመታት የተሰራው ስራ document ማድረግ እና ለትውልድ ማስተላለፍ። ለትውልድ ማስተላለፍ ለምንድን ነው? ሌሎች ስራዎችንም በዚህ መንገድ ራሳችንን ችለን የምናድግበት አቅጣጫ ስለሆነ ይህን አቅጣጫ ሌሎች ትላልቅ ፕሮጀክቶች፣ mega ፕሮጀክቶች ሲኖሩም በዚህ መንፈስ ህዝቡ ተደራጅቶ እንዲሰራና እንዲንቀሳቀስ የተሰራው ስራ document ማድረግ፣ መመዝገብ፣ ለትውልድ እንደ ታሪክ ማስተላለፍ አንዱ ትልቁ ስራ ስለሆነ በ documentation ላይ ብዙ ስራዎች እየሰራን ነው ያለነው አሁን። ይሄ documentation ለእኛ ብቻ ሳይሆንም ለመላው አፍሪካ ሀገሮች ሊተርፍም ይችላል። ምክንያቱም ሁላችንም እንደምናውቀው የአፍሪካ ሀገሮች ወደኋላ ቀርተናል። ምንም ይሄ የሚታበል አይደለም። ስለዚህ ከዚህ ተሞክሮ ወስደው ራሳቸውን ችለው፣ እኛ ራሳችን ችለን ይህን ግድብ እንደገነባነው ሁሉ በአፍሪካ ትልቁ ግድብ 5150 ሜጋዋት ኤሌክትሪክ የሚያመነጭ፣ እነሱም በተመሳሳይ መንገድ ራሳቸውን ችለው ያለ ብድር ያለ እርዳታ፣ ብድርና እርዳታ ምንም አላደረገልንም። ለ50 ዓመት ለ60 ዓመት ብድርና እርዳታ ሲመጣ ነበረ ይባላል። ግን አቀጨጨን እንጂ አላሳደገንም። ከዚህ የሚወጡበት መንገድ ይሄ እኛ የሄድንበት መንገድ ስለሆነ ለእነሱም ማስተላለፍ ስላለብን documentation ኑ በጣም በጣም ጠቃሚ ስራ መሆኑ አውቀን ለዚህም እየሰራን ነው ያለነው። ስለዚህ ለእነዚህ ነገሮች እየተዘጋጀን ነው ያለነው ከግድቡ ምረቃ በኋላ።
እንደው ሲያነሱት እንደው መሀል ላይ ራሱ ላንሳው እያልኩኝ ነበረና ህዳሴው ግድብን ኢትዮጵያውያን ራሳችንን ችለን እንደሰራነው እናምናለን። እርስዎም እንዳሉት የምንኮራበት እና ለአፍሪካውያንም share የምናደርገው ታሪክ ነው ወይም ደግሞ proud የምናደርግበት ነገር ነው። በቅርቡ ግን ዶናልድ ትራምፕ ግድቡን አባይን እኔ ነኝ የገነባሁላቸው ወይም ደግሞ አሜሪካ ናት የገነባችላቸው፣ ፈንድ ያደረገችው አሜሪካ ናት ብለው ተናግረው በርካታ ሰዎች ሲነጋገሩበት ነበር እና ይሄን እንዴት ያዩታል? እንዴት ሰሙት?
በእርግጥ ሰውየው ብዙ ነገር ይናገራሉ። ወደዛ ትኩረት ባናደርግም ጥሩ ይመስለኛል። ለምን እርባና ያለው ነገር አናገኝም ከዛ ንግግር። ሀቁ ምንድን ነው? ይሄ ግድብ የተጀመረው በኢትዮጵያውያን ነው። የተገነባው በኢትዮጵያውያን ነው። እስካሁን መንግስትና ይሄ የለውጡ፣ በተለይ የለውጡ መንግስት እና ህዝቡ እንደ አንድ ኃይል ተቀናጅቶ ነው የሰራው። ህዝቡ 23.6 ቢሊዮን ብር አዋጥተዋል። በገንዘብ ብቻም ሳይሆን በጉልበትም ሲተመን ከገንዘቡ እጥፍ የሆነ አስተዋጽኦ አድርገዋል። ስለዚህ በአጭሩ በራሳችን እውቀት፣ በራሳችን ጉልበት፣ በራሳችን ገንዘብ የገነባነው ግድብ ነው። ስለዚህ ማንም መሪ እኔ እንደዚህ አደረግኩ፣ እንደዚህ አደረግኩ ቢል ተቀባይነት የለውም። ሀቁን አያንጸባርቅም።
ሀቁን አያንጸባርቅም።
እንዲያውም ይህ ግድብ መገንባት ሲጀመር ከአውሮፓ ሀገሮች ይሁን ከአሜሪካ ሀገሮች ይሁን ከ World Bank፣ ከዓለም ባንክ እና ከ IMF እርዳታ ተጠይቆ ነበር። ይግረምህ፣ የ World Bank እና የ IMF መመሪያዎች፣ ዋና pillar የሚሏቸው መመሪያዎች ያላደጉ ሀገሮች ወደ መካከለኛ ገቢ ለማድረስ እርዳታ ማድረግ አለብን ነው የሚለው። እዚህ ላይ ግን ተጠይቀው እምቢ ነው ያሉት።
ከእንትናቸው ከግባቸው አንጻር የሚጻረር
የሚጻረር ስራ ነው የሰሩት።
ምክንያት ያቀርባሉ። አትችሉትም፣ ጊዜው አይደለም ምናምን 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 እያሉ እንዳይሰጡ ነው፣ እርዳታ እንዳያደርጉ። ስለዚህ ከውጭ የተገኘ እርዳታ የለም ባጭሩ።
23.6 ቢሊዮን ብር ከማህበረሰቡ ተሰብስቧል ሲሉ ሰማውና እንደዛ ከሆነ እንግዲህ ግድቡ ይፈጃል የተባለው 80 ቢሊዮን ብር እንደነበር አስታውሳለሁኝ። ታዲያ የቀረውን ከየት አመጣን ማለት ነው?
መንግስት የሚቻለውን ያህል ረድተዋል። መንግስት ደግሞ የሚያገኘው ያው ከህዝብ ነው። ዞሮ ዞሮ ህዝብ ነው የሰራው ማለት ይቻላል። ግን መንግስት ቁርጠኛ ሆኖ ለዚህ ግድብ መሳካት የሚፈለገውን ወደ መንግስት የሚገባውን ገቢ ወደዛም ማስገባት አለብን ብሎ የሰራለት ጉዳይ ስለሆነ የዚሁ የህዝብና የመንግስት ትብብር ነው እዚህ ያደረሰው።
ዶክተር፣ ከዚህ ጋር በተያያዘ እንደው አንድ ነገር ብቻ ላንሳና ወደ ሌላው ነገር አልፋለሁኝ። በቅርቡ አንድ መረጃ ወጥቶ ነበረ። የወጣው መረጃ ምንድን ነው የሚለው፣ በማለቂያው አካባቢ ይመስለኛል፣ በጣም ጥቂት percent ከቀረው በኋላ፣ አላቅም፣ ጥቂት ወራት በፊት ላይ የህዳሴው ግድብ እየተጠናቀቀ ነው እየተባለ ባለበት ሰዓት 80 ለዚህ ለመጠናቀቂያው ለ5% ለ3% ግን 80 ሌላ 80 ቢሊዮን ብር ይፈጃል የሚል መረጃ ወጥቶ ነበረ እና እሱን መረጃ ያስታውሱታል? እንደዚህ አይነት መረጃ በማህበራዊ ሚዲያው ላይ በስፋት ሲንሸራሸር ነበር እና እስካሁን ታዲያ ምን ተሰርቶ ነው 90 ምናምን percent ደርሶ ግድቡ ይህን ያክል ሌላ ተጨማሪ 80 ቢሊዮን እና ከዛ በላይ የሚጠይቀው እንዴት ነው የሚል መነጋገሪያው ሆኖ እንደነበር አስታውሳለሁ እና በእርግጠኝነት ያስታውሱታል ብዬ አስባለሁ ይህን መረጃ ሲንሸራሸር።
አዎ፣ ይሄ በሚዲያ ላይ የሚደረግ አለመግባባት የፈጠረው ይመስለኛል። ግድቡ አላለቅም ነበር። ይሄ ነገር ሲነሳ አውቀዋለሁ። ግድቡ አላለቅም ነበር። ለግድቡ መጨረስ አሁንም አስተዋጽኦ ማድረግ እንደሚያስፈልግ ተነገረ፣ ተገለጸ።
ተገለጸ።
ስብሰባውንም በሸራተን ነበር። የባንኮችና ኢንሹራንሶች ለቀረው ግንባታ አስተዋጽኦ እንዲያደርጉ የተጠራ ስብሰባ ነበር። እዛ ላይ ነው ይሄ ነገር የተንጸባረቀው። ለምን ተጨማሪ ገንዘብ አስፈለገ የሚለው እንግዲህ ተጨማሪ መንገድ የሚያስፈልገው አንደኛ አላለቀም ነበር፣ ግድቡ አላለቀም ነበር። ይሄ ተጨባጭ ነገር ነው። ለሱ የተወሰነ ሀብት ያስፈልጋል። ሁለተኛ ደግሞ አለቀ ቢባልም ተጓዳኝ የሆኑ ስራዎች አሉ አብረው የሚቀጥሉ። ወዲያው ስታልቅ ግድቧ ኤሌክትሪክ ማመንጨት ሁሉ ነገር ቀጥ ይላል ማለት አይደለም። ሌሎች ስራዎችም ቅድም እንደጠቀስኩልህ የአካባቢ ጥበቃ አለ፣ የዝርጋታ ጉዳይ አለ፣ ማት ስራዎች ነው ያሉት። ስለዚህ ህዝቡ የተሟላ ስራ በግድቡ ግንባታ ላይ ተሟልተዋል የምንለው እቅዶቹ በሙሉ መስመር ይዘው የተዋጣለት ስራ ሲጀምር ነው። ለዚህ ነበር ተጨማሪ ድጋፍ ያስፈልጋል የምንለው አንድ። ሌላው ደግሞ
ያ ቁጥር ታዲያ ከየት መጣ? የ80 ቢሊዮን እና ከዛ በላይ የሚል አሃዝ ከየት መጥቶ ነበር?
አይ፣ እሱ የቆየ አሃዝ ወደፊት አምጥተው ያስተላለፉት ጉዳይ።
ስለዚህ የሚዲያ ስህተት ነው፣ የዘገባ ስህተት ነው እንጂ ያን ያክል አይደለም።
አልነበረም።
አሁንም ህዳሴ ግድብ ዶክተር የእገዛችንን የኢትዮጵያውያንን እገዛ የሚፈልግበት ጊዜ ላይ ነው ያለነው። ቦንድ አሁንም መግዛት አለብን ወይ? ሰው አሁንም ቢሆን አስተዋጽኦ ማበርከት አለበት ለህዳሴው ግድብ?
አዎ፣ የግድ ያስፈልጋል። ቅድም ያነሳሁልህ ስራዎች አሉ፣ ያልተገባደዱ ስራዎች አሉ። እስኪጠናቀቅ ድረስም ብዙ ወጪዎች ነው ያሉት እና እነሱን የተሟላ የግድብ አገልግሎት እስኪሰጥ ድረስ መደገፍ አለብን። ግንባታው ብቻ ገንብተን ቁጭ ካል በቂ አይደለም። ተገቢው ግልጋሎት፣ ተገቢው service እንዲሰጥ ብዙ መደረግ ያለባቸው ስራዎች ስላሉ እነሱንም ለማሟላት የግድ አስተዋጽኦ ማድረግ መደገፍ ያስፈልጋል። አሁንም እኛ እየተንቀሳቀስን ነው ያለነው። ሰው ቦንድ እንዲገዛ 8100 በአጭር መልእክት ትናንሽ ገንዘቦችም እንዲያደርግ፣ በአጠቃላይ በግድቡ ላይ አሻራውን እንዲያሳርፍ አሻራው፣ ምክንያቱም ይሄ ግድብ እንደ ሌላው ግድብ ተራ ግድብ አይደለም። ለምን ቢባል የሉዓላዊነት ጉዳይ ያነሳል። የአንድነት ጉዳይ አጠንክሮ የሰራ ጉዳይ ነው። ህዝቡ በ material ብቻ ሳይሆን፣ ማለት በገንዘብ መዋጣት ወይም በጉልበት ብቻ ሳይሆን በመንፈስም በቁጭት የተሳተፈበት ግድብ ነው። በዓለም ደረጃ ካሉት 10 ግድቦች እንደ Hoover Dam የአሜሪካው፣ እንደ Three Gorge Dam የቻይናው ከነሱ የሚሰለፍ ግድብ ነው። ስለዚህ ለየት ያለ ግድብ አለው። አንድነታችንንም ያጠናከረ፣ ልክ እንደ አድዋ ስንል ህዝቡ ማንም ሳይገፋው አገሬን፣ ታሪኬን፣ ክብሬን አስጠብቃለሁ ብሎ በአንድነት የተነሳበት ታሪክ አለ። ያ ታሪክ አሁን እየተደገመ ነው። በዚህ ግድብ ምክንያት እየተደገመ ነው ያለው። ጦርነት እንኳን ባይሆን በእርግጥ የዲፕሎማሲ ጦርነት፣ የቃላት ጦርነት፣ የፖለቲካ ጦርነት አሉ በቀላሉ የማይታዩ። ነገር ግን በአንድነት ተነስቶ ስለ ሀገሩ የቆመበት ሁለተኛው አጋጣሚ እንደ አድዋ ይሄ ነው። ስለዚህ በብዙ አቅጣጫዎች ይሄ ግድብ ለየት ያለ ትልቅ ግድብ በመሆኑ ይህንን ታሳቢ ያደረገ
ስለዚህ እሱን እስከ መጨረሻው ድረስ እገዛው፣ ርብርቡና የእኛን መንከባከብ ይጠይቃል ማለት ነው።
ይጠይቃል። መንከባከብም ጥሩ ቃል ነው ያመጣኸው።
መንከባከብ
መንከባከብ ይጠይቃል። ስለዚህ ተሳትፏችን ይቀጥላል ማለት ነው። አዎ፣ አንድ እሱ ነው። ሁለተኛም ከዚህ ተነስተንም ሌሎች mega ፕሮጀክቶች፣ ትላልቅ ፕሮጀክቶች፣ ብዙ ግድቦች ያስፈልጋታል ኢትዮጵያ። አንድ ግድብ ብቻ አይደለም፣ አንድ ህዳሴ ግድብ አይደለም፣ ብዙ ግድቦች ያስፈልጓታል። ምክንያቱም energy ነው አሁን ዓለምን የሚያንቀሳቅስ ያለ ኃይል ነው፣ የኤሌክትሪክ ኃይል ነው። የሰለጠኑት ሀገሮች ጃፓን በለው፣ ኮሪያ በለው፣ አሜሪካ በለው የሰለጠኑት ሀገሮች energy ን ስለተቆጣጠሩ ነው። አፈር አቅልጠው፣ ብረት አቅልጠው፣ ምናምን አቅልጠው ቴክኖሎጂን ያሳደጉበት energy ይዘው ነው። ስለዚህ ይህን energy ለመፍጠር ሌሎች ግድቦችንም ሊያስፈልጉን ይችላሉ። ስለዚህ ይሄ መንግስት ይህንን አዘጋጅቶ እስኪያቀርብልን ድረስ እኛ ተዘጋጅተን መጠበቅም ያለብን ጉዳይ ነው።
ዶክተር፣ አባይ ገና መገደብ ሲጀምር እናም ከዛም ቀጥሎ በሂደቱም ከተለያዩ አስተባባሪዎች የእናንተን ክፍል ጨምሮ ሲነገር የነበረው አንዱ ነገር ምንድን ነው? አባይ ተገድቦ ሲያልቅ በቃ ኢትዮጵያ በኤሌክትሪክ ኃይል ራሷን ትችላለች። እሱ ብቻም ሳይሆን ትልቅ የሆነ በቃ የሀብት ማማ ላይ እንደምንደርስም የተነገረን ነገር ነበር እና በርካታ ሰዎች የአባይን ፍጻሜ ምረቃት ለአገልግሎት መብቃት ሲጠባበቁት የነበረው በቃ ከድህነት ያወጣናል የሚል ትልቅ ተስፋም ሰንቀው ነበርና እዛ ደረጃ ላይ የምንደርሰው መቼ ነው? ዛሬም አባይ የእኛን እንክብካቤ የእኛን እገዛ የሚፈልግ ከሆነ እዛ ደረጃ ላይ የምንደርሰው መቼ ነው? አባይ መቼ ነው በደንብ መክፈል የሚጀምረው? መቼ ነው የሚደርስልን? መቼ ነው የሚጦረን? አሁን አሳድገነው ገንብተነው ኢትዮጵያውያንን መቼ ነው የሚከፍለው ተብሎ ቢጠየቅ መልሱ ምንድን ነው ዶክተር?
አዎ፣ እንግዲህ አባይ ማለት ወይም ህዳሴ ግድብ ማለት ኤሌክትሪክ የሚያመነጭ ኃይል ነው። ምን አንድ አባባል አለ፣ ፈረስ ያደርሳል እንጂ አይዋጋም ይባላል አይደለም? አሁን አባይን እንደ ፈረስ ብንወስደው ከዛ በኋላ ያለው ውጊያው የኛ ነው ማለት ነው። እና ኤሌክትሪክ provide ያደርጋል፣ ኤሌክትሪክ ያቀርባል። ኤሌክትሪኩን ተጠቅመህ ማምረት፣ ስራ መስራት፣ ፈጠራዎች መፍጠር የህዝቡ ኃላፊነት ነው።
የማህበረሰቡ
የማህበረሰቡ ኃላፊነት ነው። አሁን በእቅዱ መሰረት ኤሌክትሪክ ኃይል ወደየገጠሩ ገጠሪቱ ኢትዮጵያን መግባት አለበት። ወደ ገጠሪቱ ኢትዮጵያ፣ ገጠሪቱ ኢትዮጵያ ያለው ህብረተሰባችን፣ በተለይ ወጣቱ፣ አሁን ያለው ወጣት በኢንተርኔት፣ በሞባይል፣ በምናምን የተያያዘ ነው እና እውቀቱም እያገኘው ነው። ያንን እውቀት ተጠቅሞ creative ሆኖ፣ አመንጪ፣ የሀሳብ የስራ አመንጪ ሆኖ ሊንቀሳቀስ ከተፈለገ ኤሌክትሪክ ማግኘት አለበት። ስለዚህ በዚህ መልክ እንዲሰራ ቅድም ያነሳሁት የዝርጋታው ነገርም አንድ ትልቅ ስራ ነው ያለው። ይህንን መጠባበቅ አለበት። ለዚህም መተባበር አለበት። እነዚህ በየጫካው በየዱሩ የሆኑ ገመድ የሚቆርጡ፣ pole ኦችን የሚሰሩ እነሱንም መጠበቅ ይጠበቅበታል። ምክንያቱም የእድገት ጸር ናቸው። ለትንሽ ጥቅም ብለው ወረዳን በሙሉ ወይም ክልልን በሙሉ ማግኘት፣ ኤሌክትሪክ ማግኘት ያለበት ህዝብን የሚያጨልሙ ሰዎችን እነዚህንም መቆጣጠር አለበት በየአካባቢው ማለት ነው። ይሄ ሁሉ አለ። ሌላው already አሁን ኤሌክትሪክ እንግዲህ ደረጃ በደረጃ ነው ተርባይኖቹ መስራት የጀመሩት። ከ1 እስከ 6 የነበሩ ተርባይኖች ስራ ሲጀምሩ ወደ ጎረቤት ሀገሮችንም ማካፈል ተጀምሯል። ወደ ሱዳን፣ ወደ ኬንያ፣ ወደ ጅቡቲ እና ከዛ የሚመጣው የውጭ ምንዛሬ አለ። ውጭ ምንዛሬው ለምንድን ነው? ሁለት ነገሮች፣ አንደኛ ለራሳችን የምንፈልጋቸው እኛ የማናመርታቸው ነገሮች አሉ። ነዳጅ አናመርትም፣ መድኃኒት ብዙ አናመርትም፣ በብዛት አይደለም፣ ማዳበሪያ በብዛት አናመርትም። እነዚህ እስክናመርት ድረስ መግዛት አለብን፣ የግድ ነው።
Import ማድረግ አለብን፣
ስለዚህ ለዛ ያስፈልገናል ለሀገሪቱ። ሁለተኛው ጎረቤቶቻችንም መጠቀም አለባቸው። አብረን ነው ማደግ ያለብን። የኢትዮጵያ principle ምንድን ነው? አባይን በጋራ መጠቀም እንችላለን። ፍትሐዊና እኩልነታዊ በሆነ መንገድ፣ sustainable በሆነ መንገድ መጠቀም እንችላለን። አብረንም ማደግ እንችላለን። እንዲያውም የበለጠ ብንተባበር አብረን ማደግ እንችላለን በፍጥነት የሚል principle ይዘን ነው የገፋ ነው እስካሁን ድረስ። ወደፊትም በዛ ነው የምንገፋው። ስለዚህ ጎረቤቶቻችንንም ማካፈል አለብን። ከነሱም የምናገኘው ነገር አለ። ዝም ብለን እነሱም ዝም ብለው አይቀበሉም። ስለዚህ ይሄ ጥቅሞች ስላሉ ይሄ የአባይ ትሩፋቶቹ ውጤቱ ይህን የመሰለ ሁኔታ ይፈጥራል።
ስለዚህ እንግዲህ መታገስ ያስፈልጋል። የሚቀሩ ነገሮች አሉ። አባይ እስከሚከፍለን ድረስ መታገስ ያስፈልጋል። እኛም ግን ደግሞ መስራት አለብን።
መክፈልም እየጀመረ ነው።
መክፈልም ጀምሯል። ምንዛሬ እያመጣ ነው።
ኤሌክትሪክም ያገኙ አካባቢዎች አሉ። አሁን ባለፈው 3-4 ዓመት ይመስለኛል 280 ቀበሌዎች ኤሌክትሪክ አይቶ የማያውቁ አግኝተዋል።
ከህዳሴው ግድብ የሚመነጭ።
አዎ፣ የሚመነጭ 280 ቀበሌዎች፣ ገጠሮች። ስለዚህ ይሄ የ3 ዓመት የ4 ዓመት ሪፖርት ነው። ከዛ በኋላ ደግሞ ተጨምሯል። አሁን double አድርጎ ሊሆን ይችላል፣ ሶስት እጅ ሆኖ ሊሆን ይችላል።
ቅድም አባይን ሲጠቅሱ አባይን በጋራ መጠቀምም አለብን፣ ኢትዮጵያ ማጋራትን እንደምታቅም ማሳየት አለብን። የውጭ ምንዛሬ ከማግኘትም በተጨማሪ በአባይ በታላቁ ህዳሴ ግድብ የሚመነጨውን ኃይል ለጎረቤት ሀገራት ማሰራጨት ጥቅሙ አንዱ ማጋራት መቻላችን ነው። ትስስርም ይፈጥራል። ከእንደገና ይሄ የውጭ ምንዛሪው ቅድም እንዳሉት የማናስገባቸውን ነገሮች ከማግኘት ባሻገር የመስመር ዝርጋታ የመሳሰሉትን ነገሮችም የምንሰራበትም ይሆናል የሚልም አስተያየቶችን እንሰማለን። አባይን በጋራ የምንጠቀም ታላቅ ህዝቦች ቀይ ባህርን ግን በጋራ ለመጠቀም አልቻልንምና በርካታ ሰዎች ከአባይ ቀጥሎ ቀይ ባህርንም በጋራ ለመጠቀም በደንብ ልንሰራበት ይገባል ይላሉና እንደው የግል አስተያየቶትን እንደው ሰጠት ቢያደርጉኝ፣ ምናልባት ወደፊት ቅድም መግቢያ ላይም ወዳጆች እንዳልኩት ከዶክተር አረጋዊ በርሄ ጋር ወደፊት በፖለቲካ ሕይወታቸው፣ በልምዳቸው፣ የተለያዩ ነገሮቻቸውን የሚያጋሩን፣ ለሀገራቸው ያላቸውን ራዕይ ተስፋ የሚያጋሩን ጊዜ ይኖራል። አንድ ቀን ቀጠሮ እንይዛለን፣ ሰፋ ያለ ጊዜ። እንደው ለአሁኑ ግን እንደው በአጭሩ አባይን በጋራ ስላሉ ቀይ ባህርንስ የሚል ነገር ይነሳልና ከዚሁ ጋር ተያይዞ የ TPLF መስራችም እንደመሆኖት ቀይ ባህርን ለማጣታችን TPLF ዋና ተጠያቂ ተደርጋ ትወሰዳለች እና ምን የሚነግሩን ነገር አለ ስለ ቀይ ባህር የሰሞኑን እንቅስቃሴ፣ የኢትዮጵያውያንን ተነሳሽነት አሁን ሲያዩት ምን ይላሉ? ምን አስተያየት አሉት እዚህ ላይ ዶክተር?
አዎ፣ እንግዲህ ይሄ ጥያቄ ትልቅ ጥያቄ ነው። ታሪካዊ ዳራም አለው። ጂኦፖለቲክስ ወይም የአካባቢ politics ንም የሚመለከት ጉዳይ ነው። ትልቅ ጥያቄ ነው ለማለት ነው በዋናነት። ሌላው ምንድን ነው፣ ኢትዮጵያ በታሪኳ የባህር በር ያጣችው ጊዜ ካለ አሁን ነው።
እውነት ነው።
ባለፈው ሙከራዎች ነበሩ ለመዝጋት፣ በተለይ የውጭ ኃይሎች አካባቢውን ለመቆጣጠር ባደረጉት ሙከራዎች እየተሸነፉ ቢሆኑም አንዳንዴ ይሳካላቸውና ይይዙት ነበር። ግብጾች ሞክረዋል። ከ640 ዓመተ ምህረት ጀምሮ፣ ከሺህ ምናምን ዓመት በፊት ሞክረዋል። አዶሊስ አካባቢ ተሸንፈው ተመልሰዋል። ከዛ በኋላ ደግሞ እናሳጥረውና ጣሊያኖች መጡና እስከ አሰብ ድረስ ያለውን የኛ መሬት ነው፣ የኛ ግዛት ነው ብሎ ተቆጣጠሩት። እንግዲህ ችግሩ የሚፈጠረው ከዛን ጊዜ ጀምሮ እንጂ እስከዛ ድረስ ኢትዮጵያ የባህር በር አጥታ አታውቅም። ይሄ አንድ ሀቅ ሁሉም መቀበል ያለበት ማለት ኤርትራኖች ይሁኑ ኢትዮጵያኖች ይሁኑ ወዳጅ ይሁን ጠላት ይሁን መቀበል ያለበት ሀቅ ነው። ሁኔታው የተፈጠረው ጣሊያን አውሮፓኖች የአፍሪካ ቅርምት ባደረጉበት ወቅት ጣሊያን ይህንን ቅርምት ያዘና ተቆጣጠረው። ስለዚህ ኤርትራ የሚባለው ነገርም የሚነሳው ያኔ ነው። ከዛን ጊዜ ጀምሮ ነው የባህር በር ማጣት የተገደደችው። ያንንም የተቀበለ ኢትዮጵያዊ አልነበረም። ግድ ሆኖበት እንግዲህ ነው። እዚህ ላይ የአድዋ ጦርነት አንዱ ችግርም እንደ ችግር የሚታየው ጣሊያን ሲሸነፍ ሙሉ በሙሉ ማሸነፍ እየተቻለ እና ከኤርትራ ማስወጣት እየተቻለ ዝም ብሎ በእንጥልጥል መቅረቱ ነው። ቢሸነፍም ከኤርትራ ማስወጣት at least ሙከራ መደረግ ነበረበት። ጥያቄ የሚያቀርቡ ነበሩ። እነ እቴጌ ጣይቱና እነ ራስ አሉላ እንቀጥልበት ብለው ጥያቄ አቅርበው ነበር፣ ግን አልተሳካላቸውም። ሌሎች ምክንያቶች አግዝፎ በማየት ሊሆን ይችላል፣ አልተሳካም። ስለዚህ ምንድን ነው ታሪኩን የምጠቅስልህ ያለው፣ ኢትዮጵያ ሕጋዊ መብትም አላት፣ ታሪካዊ መብትም አላት። በፖለቲካዊ ስሌት ስንሄድ ደግሞ አንድ ሀገር 130 በላይ ሚሊዮን ሕዝብ ያለበት ትልቅ ሀገር ለባህር በሩ 60 ኪሎ ሜትር የማይሆን ቅርበት ያለው ያለ ባህር በር መኖር የለበትም። ይሄ ዓለም አቀፍ ሕጎች ይደግፋሉ።
ይደግፉናል። ዓለም አቀፍ ሕጎች
ከዚህ የተነሳ የባህሩ ጉዳይ መፈታት እንዳለበት እንግዲህ ጥያቄ ውስጥ የሚገባ ነገር አይደለም። መፈታት አለበት። አሁንም እንዴት ነው የሚፈታው የሚለው ጥያቄ ነው እንግዲህ አነጋጋሪ ሊሆን የሚችለው። ኢትዮጵያ በሰላም እንዲፈታ ነው የምትፈልገው። ሁላችንም በሰላም ሊፈታ ይችላል። በተለይ በሰላም ሲፈታ ደግሞ በጋራ የመጠቀም ጉዳይ ቅድም ያነሳኸው ያመጣል። አሁን አባይን በጋራ እንጠቀም ብለን እንዳውም እየጋበዝን ነው። ብዙ ሀገሮች ደግሞ እነ ታንዛኒያ እነ ኡጋንዳ ሳይቀሩ ጥያቄዎች እያቀረቡ ነው በጋራ ለመጠቀም። ኢትዮጵያም ደስተኛ ሆና እጇን ዘርግታለች። በዚህ በባህር በሩም ይሄ ሁኔታ መደገም አለበት። ስለዚህ ወደ ጦርነት የሚያስኬድ ጉዳይ የለንም። ረጋ ብለን ሰከን ብለን የምናስብ ከሆነ በጋራ ማደግ እየቻል፣ በጋራ መጠቀም እየቻል፣ ጥቅሙም ደግሞ ተደራራቢ ሆኖ እያለ ዝም ብሎ ያለምንም ጥቅም ስንት ዓመት ነው አሸዋ ብቻ አቅፈህ ቁጭ ማለት ትርጉም አይኖረውምና ይህንን የሚጻረሩ ወገኖችም ኤርትራኖች የሆኑ ሌሎች በዚህ መንፈስ ቢያዩት ጥሩ ነው። TPLF ምን አደረገ ላልከውም TPLF ም ተሳስቷል። እዚህ ላይ አስፍቶ ማየት አልቻለም። አስፍቶ ማየት ነበረበት። እዚህ ትልቅ ስህተት ነው ያደረገው። ቁንጹል የሆነ የጊዜያዊ ጥቅም ማለት ጸረ ደርግ የነበረው ስትራቴጂን እሱን ለማሳካት ከሚል ያንን ጥያቄ ገሸሽ አድርጎ ወደ ጎን ትቶታል። እዛ ላይ ያስጠይቀዋል።
እንግዲህ ወዳጆች፣ የሀቅና ሳቅ ቤተሰቦች፣ ቀይ ባህርን እንጨብጣታለን እያልን ነው የምንገኘው እና በተደጋጋሚ ወዳጆቻችን እንጨብጣታለን ይላሉ። ዶክተር አረጋዊም የነገሩን ነገር እንግዲህ በሰላማዊ መንገድ የሚል ጨምሩበት እንጂ መጨበጣችን አይቀርም የሚል እንደሆነ ነው የምንረዳው። ቀይ ባህር አባይን በጋራ እየተጠቀምን ቀይ ባህርን ደግሞ የሆኑ አካላት ብቻ በተለይም ደግሞ በጣም በቅርበት ሆነን ለዛውም ሲጠቀሙት ሳይሆን ሳይጠቀሙት በነገራችን ላይ አሸዋ ወርሶት ማየት በጣም የሚያስቆጭ ነገር ነው። የአባይ ቁጭት ህዳሴው ታላቁ ህዳሴው ግድብን እንድንገነባ አድርጎናል። የቀይ ባህር ቁጭት ደግሞ ኢትዮጵያን የባህር በር ባለቤት እንደሚያደርጋት ተስፋ እናደርጋለንና ወደ አባይ ግድብ እንመለስ ወይም ወደ ታላቁ የህዳሴ ግድብ እንመለስና ዶክተር፣ እንግዲህ የታላቁ ህዳሴው ግድብ በብዙ ተግዳሮቶች ነው በነገራችን ላይ እዚህ የደረሰውና ዛሬ አሁን ያለበት ደረጃ ላይ ያለው። አሁንም ቢሆን ዛቻዎች፣ ማስፈራሪያዎች እና የተለያዩ ጸረ ታላቁ ህዳሴ ግድብ ቅስቀሳዎችን ከተለያዩ አካላት ይሰማል። በተለይም ከወደ ግብፅ አካባቢ ተደጋጋሚ ይሰማል። ለወንድማችን ኡስታዝ ጀማል ምስጋና ይግባውና እንሰማለን በየሚዲያቸው በተደጋጋሚ የሚሉትን። እኛ አንደኛው እዚህ ጋር ማነሳሉት ነገር እንደው በተገቢው ደረጃ እንደው መክተናል ይሄን ነገር ማለት እና ያንን መጠየቅ ፈልጋለሁ። እንደው እንዴት ነው እያዩት ያለው የሚለውን ማለት ነው። ይሄንን ጸረ ታላቁ ህዳሴ ግድብ ቅስቀሳን ምን ያህል ኢትዮጵያውያን መክተነዋል የሚለውን ነገር እንደው እሱን ቢነግሩኝ ደስ ይለኛል። ሁለተኛው ከዚሁ ጋር ተያይዞ ማንሳት እንፈልገው ነገር ታላቁ ህዳሴ ግድብ በፊት እንግዲህ እንዳይገነባ በጣም ብዙ ጥረት ሲደረግ ነበር። አሁን ተገንብቶ ለምረቃ እየተዘጋጀን ያለንበት በጣም ቅርብ ቀናት በኋላ የምረቃው ጊዜ ነው የሚሆነውና አሁንም አደጋ ላይ ነው ወይ፣ አደጋ አለበት ወይ የሚለውንም እንደው ቢነግሩን። የሚያስፈራ ነገር አለ ወይ? ህዳሴው ታላቁ ህዳሴው ግድብን የታለመለትን ስራ እንዳይሰራ የሚያደርግ አደጋ አለ ወይ? አሁን
አይ፣ አንዱ የሚያሳዝነው ነገር ግብጾች በድሮ አስተሳሰባቸው ተቸንክረዋል። ማለት ሽካል አይነት ሆኖባቸዋል። ከጊዜ ጋር መራመድ አልቻሉም። ከጊዜ ጋር ቢራመዱ አመክንያዊ የሆነ አስተሳሰብ ቢያሳድሩ ለራሳቸውም ይጠቀማሉ። በተረፈ ህዳሴ ግድብ አሁን ምንም የሚያስፈራ ነገር ያለ አይመስለኝም። ህዳሴ ግድብ ራሱን ለመጠበቅ የሚችል ኃይል ሆኖ ነው የተቀመጠው። ኮራ ብሎ ምንም ማንም የማይደፍረው ኃይል ከደፈረም ቅጣቱ ከሚያስበው በላይ ሊሆን የሚችል መሆኑ ያረጋገጠበት ሁኔታ ነው ያለው። ስለዚህ ሙከራዎች በተለይ በወሬ ደረጃ ድንፋታዎች፣ ማስፈራሪያዎች ምናምን እንደዚህ የመሳሰሉ ነገሮች ይደመጣሉ። ቅድም እንዳልከው ኡስታዝ ጀማል ያሰማናል፣ ሁልጊዜ ትልቅ service እየሰራ ነው እና ነገር ግን አባይ ራሱን የመከላከል አቅም አዳብረዋል። ከዛ በላይ ደግሞ የኢትዮጵያ ሕዝብ በጥቅሙ የአይን ብሌኑ በሆነው ህዳሴ ግድብ ማንም ሰው ሲመጣበት እንደ አንድ ሆኖ አንድነቱን አጠናክሮ መከላከል እንደሚችል የታወቀ ነው፣ ጥርጥር የለውም። አድዋ ላይ የሚያሳየው እንዳውም ድሮ መገናኛ ባልነበረበት ወቅት ከደንቢዶሎ በእግር እስከ አድዋ ድረስ የሚካሄድበት ጊዜ አስበው፣ ወይም ከጅጅጋ ራስ መኮንን አድዋ በእግር የተካሄደበት ጊዜ ስናስታውስ አሁን ይሄ ምንም በአንድ ሰዓት የኢትዮጵያ ሕዝብ ሊተባበር ይችላል፣ ሊዘንብ ይችላል። በሚፈለገው ጉዳይ አሳይተዋል ደግሞ መዝነብ እንደሚችል ሕዝቡ በዚህ ግድብ ግንባታ ያደረገው አስተዋጽኦ ስናይ በጣም የሚገርም ነገር ነው። በዚህም እንደሚቀጥል ምንም ጥርጥር የለውም። አይቶታል። የመተባበር ጥቅም ምን እንደሆነ በደንብ አጣጥሞ ይዞታል በዚህ በህዳሴ ግድብ። ስለዚህ መተባበሩ ትልቅ ነገር ስለሆነ የሚያስፈራ በሁለቱም አቅጣጫ ከመጣን የሚያስፈራ ነገር ያለ አይመስለኝም። ግብጾች እንደሆኑ ቅድም እንዳልኩ ተቸንክረዋል እና ከዚህ የሚወጡበት ትምህርት ከረዳቶቻቸው ቢያገኙ ጥሩ ይመስለኛል። ለምንድን ነው እንደዚህ የሚለው? እኛ ብንነግራቸው አልሰማ ብለዋል። እንደምታውቀው የእኛ ተደራዳሪዎች ዲፕሎማቶች በየመድረኩ ተከሰን ስንቀርብ የተባበሩት መንግስታት የጸጥታ ምክር ቤት 13 ጊዜ ተከሰን ስንቀርብ ምንም ፋይዳ የሌለው ክስ ነበረ።
በጣም በሚገርም ሁኔታ
ዲፕሎማቶቻችን በደንብ አስረድተዋል። ለዓለም በመድረክ በዓለም አቀፍ መድረክ አስረድተዋል፣ ረድተዋል፣ አስረድተዋል ማለት ነው። ይህንን ነገር እንደገና ማጉላትና መስራት ይጠበቅብናል። ሌላው በእኛ በኩልም አንድ ድክመት ያለ ይመስለኛል። እኛ ልክ እንደነሱ አንጮህም፣ ለማሳመን አንጮህም፣ አንንቀሳቀስም። አሁን ለምሳሌ እነሱ ስለ አባይ ወደ 30,000 የሚሆን ዘፈን አላቸው። 30,000 አስበው ስለ አባይ። እኛ ወይራዝ ኢትዮጵያኖች ግን 3,000 አካባቢ ነው ያለው።
አጥንታችሁታል፣ በዛ ደረጃ ተጠንቷል። በዛ 3,000ም ብዙ ነው ካለ ሰውነት ነው።
ስለዚህ በዛ መንገድ መስራት ብዙ ይጠበቅብናል። ሚዲያዎችም ትኩረት ሰጥተው ይህንን ማጉላት እና ሁሉም ሰው እንዲጨብጠውና እንዲያሳምን፣ ለሌላው እንዲያሳምን፣ ለራሱ ብቻ ሳይሆን ለሌላውም እንዲያሳምን መንቀሳቀስ ይጠበቅበታል።
በጣም ነው የማመሰግነው ዶክተር። አብዛኛዎቹን ከዚህ ጋር በተያያዙ እንግዲህ በዋናነት ዛሬ ያገኘሁት የታላቁ ህዳሴ ግድብንም አስመልክቶ ለማንሳት ለመወያየት ነው እና ወደ መጨረሻው እያዘገምን ነው እና መጨረሻው ስንል ደግሞ የአባይም የታላቁ ህዳሴ ግድብም መጨረሻው ተቃርቧል። ሰሞኑ ምረቃ ይደረጋል እና ምረቃው ላይ ያሉ ነገሮች እንግዲህ በጣም በትኩረት ብዙዎች እየጠበቁት ነው፣ በጉጉት እየጠበቁት ነው ኢትዮጵያውያን። ምናልባትም ከትልቅ የሆነ ምናልባት እስካሁን ድረስ ካየናቸው፣ ምክንያቱም ትልቅ achievement ስለሆነ እስካሁን ካየናቸው በጣም colorful ምረቃዎች መካከል ወይም ደግሞ ትዕይንቶች የሚታዩበት ይሆናል ተብሎ በርካታ ሰዎች እየጠበቁ ነው። እና የእናንተ ዝግጅት በምን ያህል ደረጃ ነው? ከዚህ ከምረቃው ጋር በተያያዘ የእናንተ ዝግጅት በምን ያህል ደረጃ ነው? ኢትዮጵያንስ ምን ይጠብቁ ከምረቃው ጋር በተያያዘ?
በእርግጥ ኢትዮጵያኖች ብዙ ለፍተዋል፣ ብዙ ደክመዋል፣ ደግሞ አሳክተዋል፣ ታሪክ ሰርተዋል። መኩራት አለባቸው። አሁን ምረቃው እንግዲህ ያው አንድ event ነው፣ የአንድ ቀን ጉዳይ ነው። ዋናው ነገሩ ይህን ያክል ግድብ፣ ከአፍሪካ ትልቁ ግድብ፣ ያለምንም እርዳታ ያለምንም ብድር በራሳቸው እውቀት በራሳቸው ጉልበት መስራታቸው እና ለቀጣይ ስራዎች ደግሞ በር የሚከፍት፣ ለቀጣይ እድገት በር የሚከፍት ትልቅ ስራ በመስራታቸው መኩራት አለባቸው። ሊኮሩ ይገባል። ይህን ያላስኮራ ሌላ የሚያኮራ ነገር ያለ አይመስለኝም። አንድ ሁለተኛ፣ ይህን ግድብ፣ ትልቁ ግድብን፣ አባይን ያክል ገድቦ ለስራ ማዋል ከተቻለ ሌሎች ስራዎችም ተባብረን የማናሸንፍበት ምክንያት ሆኗል።
እንደምንችል ማሳያ ሆኗል ማለት ነው።
ችለናል፣ እንችላለን። ሌሎች እድገቶችን ለማስመዝገብ እንችላለን ማለት ነው። Which means ማለት ዓለም የደረሰበት ደረጃ፣ የፈለገው ደረጃ መድረስ እንደምንችል አሳይተናል። ለዚህም መኩራት ይገባል። ስለዚህ ዋናው ነገር ይሄ ነው። በተረፈ ስለ እንትኑ፣ ስለ ምረቃው ስነ ስርዓት በጠቅላይ ሚኒስትር ጽሕፈት ቤት በኩል ነው በጥንቃቄ ተይዞ ያለው። እሱን እንግዲህ ቀኑን ጭምር አይታወቅም አሁን ድረስ፣ ምክንያት አለው። እሱ ደግሞ ምክንያታዊ ነው። አሁን እኛም ቀኑ ይታወቅ አይታወቅ መስከረም አካባቢ እንደሚሆን አውቀን በራሳችን በኩል ደግሞ ማድረግ ያለብንን ዝግጅቶች ለምረቃው እያካሄድን ነው ያለ ነው። እና panel discussion ኖች ይኖራሉ፣ አውደ ርዕዮች ይኖራሉ። ለመፈጸሚያው የደስታ መግለጫ የምናሰባስብበት እና በደስታ መግለጫውም ገንዘብ የምናዋጣበት ለቀጣይ ስራዎች የሚረዱ ነገሮችም እያዘጋጀን ነው ያለ ነው። ስለዚህ በእነዚህ የመሳሰሉ ነገሮች ለማክበር ዝግጅት እያደረግን ነው ያለ ነው።
በጣም ነው ደስ የሚለው። እንግዲህ እኛም የሀቅና ሳቅ ቤተሰቦች፣ የእኛ ሚዲያ ቤተሰቦች ከኢትዮጵያ ጋር በመቆም ነው የሚታወቁት። Motto ኣችንም በነገራችን ላይ መነሻችንም መድረሻችንም ኢትዮጵያ ይላል። እና በኢትዮጵያ ጉዳይ ላይ፣ በሁሉም ኢትዮጵያዊ ጉዳይ ላይ ከዳር እስከ ዳር፣ ከሰሜን እስከ ደቡብ፣ ከምዕራብ እስከ ምስራቅ ያለችዋን ኢትዮጵያ ማለታችን ነው። ኢትዮጵያ ስንል የሁሉም ኢትዮጵያውያን ጉዳይ ያገባናል እንላለን። የሁሉም ኢትዮጵያ የአጠቃላይ የኢትዮጵያችን ከፍታ ደግሞ በጣም እንመኛለን ብቻ ሳይሆን እንጥራለንም። በርካታ ወዳጆች አሉ ከሀቅና ሳቅ ሚዲያ ጀርባ። So ወዳጆች፣ እንግዲህ ቀጥሎ የምንሄደው ዶክተር አረጋዊ በርሄ ባለፈው በእጣ ለሰዎች የተገዛ ቦንድ አለና ያንን ቦንድ ምናልባት እንዲሰጡንና ከሳቸው ለመረከብ ነው የምንፈልገው። ስማቸውንም እያየን እዛው ላይ አንዳንዶቹ በጣም አስገራሚ ናቸው። ምናልባት ዶክተር አረጋዊም እዛ ላይ reaction ኣቸውን እንሰማለን ብዬ አስባለሁኝ። ስማቸውን እየነገሩን እንወስዳለን ማለት ነው። በዛውም ላይ ጥቂት አንዳንድ ነገሮችን እናነሳለን። ዶክተር፣ ከፊት ለፊቶት ያሉት እስቲ ምን ምን ይታዩታል? እሱ ማን ይላል?
ይሄ እንግዲህ እነዚህ ቦንዶች ለህዳሴ ግድብ ድጋፍ ተብሎ የተገዙ ቦንዶች ናቸው።
እውነት ነው።
በጎ አድራጊዎች እነዚህ ቦንዶችን በመግዛታቸው በጣም ላመሰግናቸው እወዳለሁ። ስለ ሀገራቸው ያላቸው አስተሳሰብ እና ቀናኢነት፣ በጎ አመለካከት የሚያንጸባርቅ ነው። አሻራቸውንም በዚህ ግድብ ላይ አድርገዋል ማለት ነው። ስለዚህ ይሄ አንድ ትልቅ ነገር ነው። በተረፈ ዝርዝሩ ሳይሆን አንዳንዱ የሚገርሙ ነገሮች አሉ። አንዱ ቦንድ የተገዛው ለመንግስቱ ኃይለማርያም እንደሆነ ይጠቅሳል።
እውነት ነው።
ጥሩ ነው እንግዲህ በስደት ላይ ያሉ ኮሎኔል መንግስቱ ኃይለማርያም ቦንድ
ተገዝቶላቸዋል።
በስማቸው ቦንድ ተገዝተዋል።
እውነት ነው። ምንድን ነው የሆነው? ይሄን ለማስረዳት ዶክተር፣ እንግዲህ ሰዎች እጣ ነው የገቡላቸውና የእኛ ሚዲያ እጣውን አዘጋጀ። የ50 ሺህ ብር ቦንዶች እጣ አዘጋጀ። እንዲሁም የ25 ሺህ ብር እና የ10 ሺህ ብር ቦንድ እጣ ተዘጋጀ። ታዲያ የተለያዩ ወዳጆች ለተለያዩ ሰዎች፣ ምናልባት ለእርሶም እንደገዙሎት ነው ማስበውና ለብዙ ሰዎች ተገዝቷል። ለእርሶ፣ ለጠቅላይ ሚኒስትር ዶክተር አብይ አህመድ፣ ለእኔም ጭምር ለብዙ ሰዎች ተገዝቷልና እጣ ከተገዛላቸው ሰዎች መካከል አንዱ ኮሎኔል መንግስቱ ኃይለማርያም ናቸውና ሁለተኛው እጣ ነው ኮሎኔል መንግስቱ ኃይለማርያም የደረሳቸው የ25 ሺህ ብር።
25,000።
ከእርሶ እጅ ደግሞ ይህንን ስንረከብ ታሪካዊ ይሆናል። ለኮሎኔል መንግስቱ ደግሞ እንግዲህ ለመስጠት ያብቃል። እንግዲህ ለመስጠት እንሞክራለን።
ጥሩ።
አንደኛው እጣ እሱ ነው። እሱን እንወስዳለን። ሌላው ደግሞ
ለዮሐንስ ደረጀ ደጀኔ ዘሪሁን።
አዎ፣ እሱ ደግሞ በስዊድን ሀገር የሚገኝ ወንድማችን ነው።
ይሄ እንደውም በዛ ያለ ነው ደግሞ።
የ50 ሺህ ብር ቦንድ።
50 ሺህ ብር ቦንድ ነው የተገዛው። አዎ፣ ዮሐንስ ደጀኔ ዘሪሁን።
ያ ዮሐንስ ደጀኔ ዘሪሁን። ኮሎኔል ዘሪሁን ይባላሉ። በነገራችን ላይ አያታቸው፣ እሳቸውም ለሀገራቸው ትልቅ አስተዋጽኦ ያደረጉ ሰው ናቸው። የእሳቸው የልጅ ልጆች ናቸው።
Okay፣ በጣም ጥሩ፣ በጣም ጥሩ። ሌላው አሚን ደጀኔ ዘሪሁን ወንድሙ ይመስላል።
አምነን፣ አዎ፣ አምነን፣ አዎ፣ እሷ እህት ናት።
እህት ናት።
እሷ ናት። እሷም ሌላ የ50 ሺህ ብር ቦንድ አሸናፊ ናት። ዋናው አሸናፊ እሷ ነበረች። ከዛ አባታቸው ለሁለቱም ልጆቼ ጨምሬ ነው የምገዛው ብሎ ሌላ ሁለት የ50 ሺህ ብር ጨምሮ ነው።
ይህም እህት ወይም ወንድም ነው። ዘሪሁን አይደለም።
እስቲ ማን ደጀኔ ነው? ናዝራዊት።
ናዝራዊት። Okay። ናዝራዊትም እንዲሁ ተመሳሳይ 50 ሺህ ቦንድ።
የ50 ሺህ ብር ቦንድ። አዎ፣ እውነት ነው። እሱ መጨረሻ ላይ የሚታየው የ10 ሺህ ብር ቦንድ ይመስላል።
አዎ፣ የ10 ሺህ ብር ነው። ኃይለማርያም ደሳለኝ ቦሻ።
የቀድሞ ጠቅላይ ሚኒስትር ኃይለማርያም ደሳለኝ ናቸው። እሳቸው ደግሞ
እሳቸው ቦንድ ተዘግቶ
ስጦታ እሳቸውም እንግዲህ 10 ሺህ ብር ቦንድ ሰዎች ገዝተውላቸው እሳቸውም አሸናፊ ሆነዋል ማለት ነው። የቀድሞ ጠቅላይ ሚኒስትር ኃይለማርያም ደሳለኝ እሳቸው ደግሞ የ10 ሺህ ብር ቦንድ አሸናፊ ሆነዋል ማለት ነው። እነዚህን እንግዲህ ለየአድራሻቸው እናስረክባለን። እርስዎ ደግሞ ለእኔ ያስረክቡኛል ማለት
በጣም ጥሩ። ይኸው።
በጣም በጣም አመሰግናለሁኝ ዶክተር።
ይኸው። Thank you። በጣም አመሰግናለሁ።
እግዚአብሔር ያክብርልን። አረፍ ይበሉ።
ትልቅ ስራ ነው የሰራችሁ።
ማጠቃለያ የሚነግሩን ነገር ካለ ልስማ እንጂ የኔን ነገሮች በሙሉ ጨርሻለሁኝ። እንዳልኩት ከእርሶ ጋር ለወዳጆችም እየጠቆምኩኝ ነው። ሌላ ቀን ተገናኝተን የህይወት ተሞክሮን፣ የፖለቲካ ተሳትፎን የመሳሰሉ ነገሮችን የምናወጋ እንደሚሆን ተስፋ አደርጋለሁ። ለአሁኑ ግን ባወጋናቸው በተከናወኑት በህዳሴው ግድብ ጉዳይ ላይ የማጠቃለያ ሀሳቦን ቢነግሩን በዛው ልናጠቃልል እንችላለን። ዶክተር።
በጣም ጥሩ። በማጠቃለያ ላይ ልለው የምፈልገው ነገር ካለ ምንድን ነው፣ ህዳሴ ግድብን ለመገንባት ለብዙ ዓመታት ሲሞከር ነበረ። ነገር ግን አልተሳካም ነበረ። አሁን ግን አሳክተናል። ያሳካንበት ምክንያት ምንድን ነው? በአንድነት ስለተነሳን ነው። አንድ ሆነን እንደ አንድ ሀገር፣ እንደ አንድ ህዝብ አንድ ስርዓት አበጅተን ይህንን ለመገንባት ማለት ነው። በአንድነት ስለተነሳን ማሳካት ችለናል። በዓለም ካሉት 10ሩ ትላልቅ ግድቦች ገንብተናል። አባይ ብዙ ሺህ ዓመታት ያለምንም ፋይዳ ሲፈስ ነበረ። አሁን ግን ያንን አቁመን በራሳችን ኃይል፣ በራሳችን ጉልበት፣ በራሳችን ገንዘብ መገንባት ችለናል። ይህ ማሳካት ከቻል ሌሎች የኋላ ቀርነት ምክንያት የሆኑትን ነገሮችን አስወግደን ማደግ እንደምንችል፣ ሌላው ዓለም እንዳደገው፣ ሌላው ዓለም እንደሰለጠነው፣ ሌላው ዓለም እንደተሻሻለው መሻሻል እንደምንችል ይኸው አሳይተናል፣ አይተናል። ይሄ ትልቅ ትልቅ ሰበር ዜና ነው። ሰበር ስራ ነው። ይሄ breakthrough ነው። ስለዚህ ከእንግዲህ ወዲህ በዚህ መንፈስ መጓዝ መቻል አለብን። በዚህ መንገድ ለመጓዝ አንድ ማድረግ ያለብን ነገር ምንድን ነው?
የበሰለ አስተሳሰብ እንዲገዛን፣ ምክንያታዊ የሆነ አስተሳሰብ እንዲገዛን፣ power of reason እንዲገዛን ማድረግ ነው። በስሜት ዝም ብሎ መነዳት፣ ሆ ሆ፣ በዚህ ተኩስ፣ በዚህ ተኩስ፣ በዚህ ግባ፣ በዚህ ውጣ፣ ምንም አልሰራም፣ ኋላ ቀርም ነው። አሁን ዓለምን የሚገዛው power of reason ነው። ምክንያታዊ የሆነ አስተሳሰብ፣ በሳል አስተሳሰብ ነው። ይህን በሳል አስተሳሰብ ወደ መድረክ እያመጣን በሰላም እየተወያየን፣ ልዩነት የትም ያለ ነገር ነው። አሁን አለ፣ ወደፊትም ሊኖር ይችላል። የአስተሳሰብ ልዩነት ከአስተዳደግ የመጣ፣ ከሃይማኖት የመጣ፣ ከፖለቲካ እምነት የመጣ፣ ከጾታ የመጣ ልዩነቶች ሊኖሩ ይችላሉ። እነሱ መኖሯቸው አብረን ለመስራት፣ አብረን ለማደግ እንቅፋት መሆን የለባቸውም፣ አይሆኑም። ዓለም ያደገው እነዚህን ልዩነቶችን እንደያዘ ነው ያደገው። ስለዚህ ይህንን አብሮ የመስራት፣ አንድነት በአንድነት የመቆም ዓላማችንን ሁሉም ኢትዮጵያዊ አስቦበት እንዲሳተፍበት፣ እዚህ ግድብ ላይ ግንባታ ላይ አሻራውን እንዳኖረ ሁሉ ወደ ቀጣዩ እድገታችን ለመሸጋገርም ይህን አስተሳሰብ እንደ አሻራ ማስቀመጥ ያለበት ይመስለኛል። ስለዚህ የሰላሙን መንገድ ተከትለን ልዩነቶችንም እየፈታን መሄድ አለብን። በግጭት፣ በጦርነት፣ በምናምን ራስን መጉዳት ነው። አንዱ አንዱን ቢገድለው ራሱን ነው የሚጎዳ ያለው፣ ወገኑን ነው ያጠፋው፣ ሀገሩን ነው ያጠፋው፣ የሀገሩን ሀብት ነው ያወደመው። ስለዚህ የራስ ጥፋት መሆኑ ግጭቶችና ጦርነቶች ተገንዝበን የሰላሙን መንገድ ይዘን ግን በሰከነ አስተሳሰብ ወደፊት እንድንራመድ አደራ ለማለት እፈልጋለሁ።
በጣም ነው የማመሰግነው። እግዚአብሔር ያክብርልኝ። መልካሙን ሁሉ እመኝልዎታለሁኝ። እንግዲህ ሌላ ቀንም እንገናኛለን። አመሰግናለሁ።
እሺ፣ thank you, thank you, thank you። አመሰግናለሁ።
ክቡራትና ክቡራን ወዳጆች፣ ከዶክተር አረጋዊ በርሄ ጋር የነበረንን ቆይታ በዚሁ አጠናቅቃለሁኝ። አብራችሁን ለቆያችሁ ለተከታተላችሁን በሙሉ ከልብ ከልብ ነው የማመሰግነው። ሰላም፣ ጤና፣ ፍቅር፣ ጸጋ፣ በረከት ከእናንተ ጋር ይሁን። ኢትዮጵያ ሀገራችን በክብር፣ በፍቅር፣ በሞገስ፣ በከፍታ፣ በሰላምና በደስታ እንዲሁም በማህበራዊ እፎይታ ለዘላለም ትኑር። መነሻችንም መድረሻችንም ኢትዮጵያ እንላችኋለን። ከሀቅና ሳቅ ሚዲያ አመሰግናለሁ። እንግዲህ ቦንዶቻችንን ይፋዊ በሆነ መንገድ ተቀብለናል። እዚህ ጋር ሶስት የ50 ሺህ ብር ቦንዶች አሉን። እነዚህ ሶስት የ50 ሺህ ብር ቦንዶች ናዝራዊት ደጀን ዘሪሁን፣ ይሄ አንዱ የናዝራዊት ነው። ሌላ የአምነን ደጀን ዘሪሁን የ50 ሺህ ብር ቦንዶች ናቸው። እነዚህ አሁን የሚጠሩት ማለት ነው። ዮሐንስ ደጀን ዘሪሁን፣ ሶስት የደጀን ዘሪሁን ልጆች ናቸው። ደጀን ዘሪሁን በነገራችን ላይ ኮሎኔል ዘሪሁን እንደምታውቁት የመጽሐፋቸውን ሀቅና ሳቅ ቴሌግራማችን ላይ ሲነበብ እንደነበረ ታስታውሳላችሁ። የደጀን ዘሪሁን ልጆች ናቸው፣ ወይም ደግሞ የኮሎኔል ዘሪሁን የልጅ ልጆች ናቸው። ይሄ እጣ የደረሳቸው ወይም ደግሞ ይሄ ቦንድ የተገዛላቸው ማለት ነው። ወደ 50 ሺህ ብር፣ እያንዳንዱ 50 ሺህ ብር፣ ይሄ የ150 ሺህ ብር ቦንድ ነው። በነገራችን ላይ ይሄ ቦንድ ወለድ አለው። ያልገዛችሁ ግዙ። ይሄ ቦንድ ማለት ብዙ ነገር ማለት ነው። ሌላ እዚህ ጋር የሚታየው ሁለተኛ ባለ ሁለተኛ እጣ እንዲህ ብለን ነው፣ ኮሎኔል መንግስቱ ኃይለማርያም፣ መንግስቱ ኃይለማርያም ወልዴ ከነአያታቸው ጽፈናል። ይህንን ቦንድ እንግዲህ የ25 ሺህ ብር ቦንድ ለኮሎኔል መንግስቱ፣ ድመቷ ላይ ቃጭል የሚያስረው ማን ነው እንደተባለው መድኃኒዓለም ይወቀው ማን እንደሚያደርስ ለኮሎኔል መንግስቱ። In fact አሁን ኮሎኔል መንግስቱ አይቆጡም አይደል እንዴ? በነገራችን ላይ ኮሎኔል ምን ይላሉ? እንደምንም ብናመጣ ይጥሩንና ዚምባብዌ ሄደን ብናደርስላቸው ደስ ይለናል። ሌላ በዚህ አጋጣሚ እንግዲህ ሶስተኛው የእጣ ባለቤት አቶ ኃይለማርያም ደሳለኝ ቦሼ ናቸው። አቶ ኃይለማርያም ደሳለኝ እንግዲህ ባሉበት ይህንን እጣ ለማድረስ እንሞክራለን። የ10 ሺህ ብር ቦንድ ነው። በዚህ አጋጣሚ በድጋሚ ላመሰግናችሁ እወዳለሁ። የሀቅና ሳቅ ቤተሰቦች፣ ይህን እጣ ለወዳጆቻችሁ የገዛችሁ፣ በነገራችን ላይ እንግዲህ ይህንን እጣ የገዛችሁ፣ እጣው ላይ የተሳተፋችሁ በሙሉ በዚህ አጋጣሚ በጣም ነው የማመሰግነው። አሻራችሁን አሳርፋችኋል ማለት ነው እና እንግዲህ ቀጥሎ ምንም ጥርጥር የለውም ንጋት ላይ ነው ያለነው ወዳጆች። ንጋት፣ ተስፋ፣ የመነሳት ደውል፣ ብስራት ይላል እዛ ጋርና ከዚህ ንጋት ጋር እንቀጥላለን። ኢትዮጵያ ይነጋላታል ወዳጆች። ቀጥታ ወደ ንጋት እንሂድ እስቲ። ይመቻችሁ።